ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን አላችሁ አለው። እኔ እግዚአብሔር ይመስገን ደህና ነኝ። እንግዲህ ትላንትና ሀይሚዬ ማለት ማታ እንዲሁም ደግሞ ሌሊት አካባቢ ላይ ቲክቶክ ላይ በጣም በሽናት አለች። በጣም ብዙ post ኦች post እያደረገች ነው። ግን ደግሞ post የምታደርጋቸው post ኦች እጅግ በጣም የሚያስደነግጡ ናቸው። ማለት የሆነ አለ አይደል የሆነ ነገር እንድታስቡ ያደርጋቸዋል። ከፈጣሪ ጋር ያው መጥፎ ነገር አይምጣ አይመጣምም ደግሞ ግን post የምታደርጋቸው ነገሮች ፈታም ያደርጋሉ፣ ስጋትም ያስገባሉ። አንዳንድ ጊዜ ያው ሰው የሚሰጋው እንዴ እንደዚህ ሊሆን ይሆን እንዴ እንደዚህ ይፈጠር ይሆን እንዴ የሚለው በጣም ከመውደድ የተነሳ ነው፣ እነሱን ማለት ነው። በመካከላቸው ምንም እንዲፈጠር ስለማንፈልግ ነው። እና ሀይሚና ብሩኬ የሆነ ነገር post ስታደርጉ እንደው ሰው ላይ ስጋት የሚያሳድር ነገር የሚያሳቅቅ ነገር post ባታደርጉ ደስ ይለናል። የምሬን ነው የምላችሁ። ምክንያቱም እዚህ ሚዲያ ላይ ያለ ሰው የእናንተ ቤተሰብ የምሬን ነው የምላችሁ ሁሉም ከልብ ከአንጀት የሚወዳችሁ ነው። በጣም በቃ በእናንተ መካከል ምንም አይነት ክፍተት እንዲፈጠር የማይፈልግ ሰው ነው እና እንደዛ አስደንጋጭ ነገር post ሲያደርጉ የምር በጣም ነው የሚያስደነግጠው። የምር የሆነ ለማራገብ ምናምን ሳይሆን ያስደነግጣል። እና በተቻላችሁ መጠን እንደዚህ አይነት ነገር post ባታደርጉ ደስ ይለናል። እንደኛ ለምን ሰውነታችን ይለቅ። አሁን የበቀደሙ ቪዲዮ ሳይሆን post ኡ ፎቶ ማለት ነው። ፎቶ የምር በጣም አንዳንድ እህቶቼ ምግብ ልንበላ አቅርበን post ኡን ስናይ ተው ነው እና አስቡት እንግዲህ ጾማቸውን የዋሉ ልጆች አሉ። በዛች እንኳን ሰዓት በትንሽ ሰዓት በዛች ፎቶ እንኳን ማለት እንግዲህ ምን እንደሆነ እንኳን አልተፈጠረም፣ ግን አልተወራም፣ አልተነገረም። ግን በቃ ዝም ብሎ በዛች በትንሿ post በጣም ብዙ ሰው ነው የደነገጠው። በጣም ብዙ ሰው ነው የታመመው። እና የሚያስደነግጥ ነገር post አታድርጉ እንደው በተቻላችሁ መጠን አስተማሪ ነገር፣ የሚያስቅ ነገር፣ ፈታ የሚያደርግ ወይም ደግሞ ለእኛ መልእክት ያለው ያስተምራል የምትሉትን እንጂ እንደዚህ በመካከላችሁ ዛሬ ምን ተፈጠረ፣ ነገ ምን ተፈጠረ፣ በስመ አብ ወወልድ ወመንፈስ ቅዱስ መሳቀቅ እግዚአብሔርን በተለይ በቀደሙ post በጣም ነው ያስደነገጠን። እና ትናንትናም ደግሞ ሀይምዬ post ያደረገቻቸው ነገሮች ትንሽ ግራ ያጋባሉና አሁን ደግሞ አሁን ከአንድ ሰዓት በፊት ነው post ያደረገችው። በጣም የሚያስቅ ነው። በጣም የሚገርም በነገራችን ላይ ያው ማን እንደሆነ ታውቁታላችሁ፣ ብሩኬ ነው። ብሩኬ ደግሞ እሱ ቦታ የማይሰጣቸው፣ እሱ check የማያደርጋቸው፣ እሱ ትዝ የማይሉት፣ ምክንያቱም እስሩ ጣፋጭ የሆነች ልጅ በጣም አስተዋይ፣ አርቆ አሳቢ፣ ዛሬም ብቻ ሳይሆን ነገን አርቃ የምታስብ ልዕልት የሆነች ሴት፣ ንግስት የሆነች ሴት ካጠገቡ ስላለችው ሌላ ቀና ብሎ እንዲያይ ወይም ደግሞ check እንዳያደርግ አድርገዋለች። እሷ ገዝተዋለች፣ እሷ አሸንፈዋለች። ምክንያቱም ሀይምዬ እንኳን አይደለም ብሩኬን እኛን audience ኦችን አሸንፋናለች፣ ገዝታናለች። ያ በጸባይዋ፣ በፍቅሯ፣ በባህሪዋ፣ በመልካም አስተሳሰቧ፣ በበጎነቷ በጣም ጥልቅ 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 ከሆነ አስተሳሰብ ስላላት የሆነ አስተሳሰብ አርቆ ሀሳቢ ጀግና ሴት ስለሆነች፣ ጎበዝ አስተዋይ ሴት ስለሆነች፣ ልባም ሴት ስለሆነች፣ ስለዚህ ብሩኬ ብዙ check የማያረጋቸው ነገር ግን እነሱ በእግር በፈረስ የሚፈልጉት አሉ። እናቃቸዋለን። እኛ ስም መጥራት አንፈልግም እንጂ በደንብ ነው የምናውቃቸው። ግን እኛ የእነሱ ስም ምንም አያደርግልንም። እዚህ ጋር ምንም አይሰራልንም። ለራሳችንም አደጋ ስለሆነ ለቻናላችን ማለት ነው። ስም መጥራት አልፈልግም እንጂ ትታወቃላችሁ። እና አሁንም አላረፋችሁም ማለት ነው። ውስጥ ውስጡን እንደ እባብ ትዝለከለካላችሁ፣ ትስለከለካላችሁ፣ ውስጥ ውስጡን ትሄዳላችሁ እንደ እባብ ማለት ነው። የሚገርመው ነገር account እየቀየሩ ማለት እኔ ይሄንን ወሬ አውርተውኛል ሰው ማለት ነው። እየሄዱ account እየቀየሩ ሀይሚን ማለት በትክክለኛ ማንነታቸው እኮ አይደለም፣ ግን ሀይሚ ታውቃቸዋለች። ይህ ብላ መናገር ስለማፈልግ ነው እንጂ እሷ ታውቃቸዋለች። ገባችሁ?
Account እየቀያየሩ ማንነታቸውን እየደበቁ ሀይሚን እየሄዱ ያስፈራራሉ፣ ይሳደባሉ፣ ታዩ ይላሉ። እና post ማለት ይሄን ነገር እሷ post ካደረገችው አይቀር ብዬ ላወራው ብዬ ነው እንጂ ይሄን ነገር ከሰማሁ በነገራችን ላይ ቆይቻለሁ። ግን እኔ እንደዚህ ማለት እዚህ ጋር ማራገቡ አያስፈልግም ብዬ ነው። በጣም ያሳዝናል በእውነት ማለት ነው። አንድ ነገር ግን ልነግራችሁ እወዳለሁ። ሀይሚና ብሩኬ ቢለያዩ ብሩኬ የማንም ሊሆን አይችልም። እሱ የሚወዳት የአንዷ ሴት ነው መሆን የሚችለው፣ እሱም ደግሞ ሀይሚ። እውነቴን ነው የምላችሁ። ምክንያቱም እሱ የሚፈልገው የሚወደው እሷን ነው። ሌላ ሰው ማንም ትዝ አይለውም። አሁን ላይ ድንገት እንደው የሆነ ሰዓት ላይ ምናልባት በሰው ሴራም ተጣሉም ተለያዩም ተባለ ምንም ተባለ፣ ግን እውነተኛ ፍቅር በልባቸው ስላለ እነሱ ዞረው አንድ ናቸው። ምክንያቱም ሀይሚና ብሩኬ በመካከላቸው የሆነ ነገር ቢፈጠር እሙሽዬ ዝም አትልም፣ እነ ሀብትሽ ዝም አይሉም፣ እነ ጋሽዬ ዝም አይሉም። ገባችሁ? ምክንያቱም ፍቅራቸው በቤተሰብ የጸና ያደገ ፍቅር ነው ያላቸው። ዝም ብሎ የተነካካ የተዘረከረከ አይደለም። ዝም ብሎ ወይም ደግሞ ለሰው አፍ ወይ ለሚዲያ ወይ ለሰው ይምሰል አይደለም የእነሱ ፍቅር። ስለዚህ ለምን እንደምትለፉ ግን አላቅም። በጣም የሚገርመው ነገር እና ምን ብላ post አድርጋለች እንዴ? በጣም ነው የሚያስቀው። በነገራችን ላይ የምር ስቅ ያለውም ግን በጣም ተናድን። በቃ አሁንም እየረበሿት ነው፣ አያርፉም ማለት ነው። በቃ እችን ልጅ በቃ በጣም ማለት ይሁን እያስጨነቋት እንደሆነ ነው የተረዳሁት ማለት ነው። እና በጣም ነው እንዴ መሀይምነት ያጠቃችሁ፣ በጣም ነው እንዴ ልጁን የፈለጋችሁት፣ አንለያይም እምቢኝ። እሰይ ደስ የሚል መልስ የታባታችሁ። ምክንያቱም መሀይምነት ነው፣ የእውነትም የምር መሀይምነት ነው እንዴ። አንድ ወንድ ከነምንነታችሁ ሳቅ፣ ከነመፈጠራችሁ ሳቅ፣ ስልጣን ተቀርብ እንኳን ሻይ ቡና የማይልን ወንድ ታዩ እንፈልገዋለን እያላችሁ የምትገማሙት ምንድን ነው? ምድረ ግማታም። ኧረ ሴቶች ወይኔ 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 ወይኔ! ግን እንደዚህ ሆኜ ሴት ከመሆን በሞት ይሻለኛል። እግዚአብሔርን የምር ወንድ ለማኝ መሆን በጣም ነው የሚደብረው። በጣም ያስጠላል። በጣም ያሳፍራል። አረ ሴት ልጅ ወንድ ራሱ የሚፈልጋት ራሷን ስታከብር፣ ራሷን ስትወድ፣ ኮስተር ስትል፣ ተፈላጊ ስትሆን ነው። ወንድ ልጅ ደግሞ የለፋበትን ነው እንጂ ያለፋበትን አይፈልግም። እግዚአብሔርን የልምከራችሁ ሴቶች ማርያምን፣ ወንድ ልጅ በቀላል ያገኛትን ሴት መጫወቻ ነው የሚያደርጋት፣ እንደፈለገ ነው የሚያራባት። እግዚአብሔርን ነው የምላችሁ። ስለዚህ እራሳችሁን አስከብሩ መጀመሪያ፣ አትናቁ። በጣም ነው እንዴ መሀይም ያጠቃችሁ መሀይምነት ያጠቃችሁ ብላለች። ጎሽ የምር ያስብላል። በጣም መሀይምነት ነው እንዴ! አታፍሩም እንዴ? አረ ትንሽ፣ አረ ባህላችን ወጋችን፣ አረ የድሮ የት ሄደ? አረ ትንሽ እንኳን ባህላችንን እናክብር። ትንሽ እንኳን እንደው በትንሹ ሙሉ ለሙሉ እንደው ወጥ አንሁን፣ ልቅ አንሁን።